እስኪ አንደኛውን አንብብና የአማርኛ ትርጉሙንም ንገረን እስኪ።
አንትሙ ውእቱ መምህራነ ግዕዝ ይላል።
እሺ፣ ምን ማለት ነው ትርጉሙ?
እናንተ የግዕዝ መምህራን ናችሁ።
በጣም ጥሩ። አንትሙ የሚለው ምን ተብሎ ይተረጎማል?
እናንተ።
ውእቱ የሚለውስ?
ጋር ናችሁ ነው የሚሆነው።
በጣም ጥሩ። በዚህኛው አረፍተ ነገር ናችሁ ተብሎ ይተረጎማል ማለት ነው። አንትሙ ውእቱ መምህራነ ግዕዝ ካል እናንተ የግዕዝ ቋንቋ መምህራን ናችሁ ለማለት ነው። በጣም ጥሩ። እሺ፣ ሁለተኛ የሚነግረን መልሱን አንብቦ ትርጉሙንም የሚነግረን ማለት ነው።
ልሞክር።
እሺ ሞክሪ።
አንተ ውእቱ አበ ዮሐንስ፣ አበ ዮሐንስ።
መልካም። ምን ማለት ነው ትርጉሙ?
አንተ የዮሐንስ አባት ነህ።
በጣም ጥሩ። ስለዚህ ውእቱ የሚለው በዚህኛው አረፍተ ነገር ምን ተብሎ ይተረጎማል ማለት ነው?
ነህ።
ነህ ተብሎ ይተረጎማል ማለት ነው። አንተ ውእቱ አበ ዮሐንስ ካል አበ ዮሐንስ ማለት የዮሐንስ አባት ማለት ነው። አንተ ውእቱ ስንል ደግሞ አንተ ነህ ማለት ነው። የዮሐንስ አባት አንተ ነህ የሚል ትርጉም አለው ማለት ነው። መልካም። ሶስተኛ የሚመልስልን?
እኔ ልሞክር መምህር።
እሺ።
እሺ፣ አንቲ ውእቱ እመ ሐና፣ አንቺ የሐና እናት ነሽ።
በጣም ጥሩ። አንቲ ውእቱ እመ ሐና ሲል አንቺ የሐና እናት ነሽ። በጣም ጥሩ፣ ልክ ነሽ።
ውእቱ ነሽ፣ አንቲ ውእቱ እመ ሐና፣ ውእቱ ነሽ ተብሎ ይተረጎማል።
በጣም ጥሩ። አንቲ የሚለውስ?
አንቺ፣ አንቲ አንቺ።
በጣም ጥሩ። አንቲ አንቺ፣ ውእቱ ነሽ ተብሎ ይተረጎማል በዚህ ላይ ማለት ነው። እመ ሐና ማለት ነው የሐና እናት ማለት ነው። አራተኛ የሚመልስልን?
እኔ ልሞክር።
እሺ።
Okay። ይእቲ ተወልደት በወርሃ ሐምሌ።
እሺ።
እሷ በሐምሌ ወር ተወለደች።
በጣም ጥሩ፣ ልክ ነሽ። ይእቲ ተወልደት በወርሃ ሐምሌ ስንል በሐምሌ ወር እሷ ተወለደች ወይም እሷ በሐምሌ ወር ተወለደች ማለት እንችላለን ማለት ነው። በጣም ጥሩ። እሺ፣ የመጨረሻውን የሚመልስልን የመጨረሻውን።
ልሞክረው ነው።
እሺ፣ ያልደረሰው ካለ ሞክሩ። ያልደረሰ ያልመለሳችሁ ማለት ነው፣ ለሁሉም እንዲደርስ።
እኔ ልሞክር።
እሺ።
እንዴት አመሸህ?
እግዚአብሔር ይመስገን ደህና ነሽ። ሞክሪ። እሺ።
እሱ በዓርብ ቀን ተወለደ።
እሺ፣ መጀመሪያ ንባቡን አንብቢልን።
እሺ፣ ውእቱ በዕለተ ዓርብ ተወልደ።
በጣም ጥሩ። ምን ማለት ነው ትርጉሙ?
እሱ ዓርብ ቀን ተወለደ።
በጣም ጥሩ፣ ልክ ነሽ። ውእቱ በዕለተ ዓርብ ተወልደ ስንል እሱ በዓርብ ቀን ተወለደ እንደማለት ነው። ስለዚህ በዚህ መልኩ የቤት ስራችንን መልስ ሰርተናል ማለት ነው። አሁን በቀጥታ የምንሄደው ወደ ዛሬ ትምህርታችን ነው።